ጤና ይስጥልን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር ተመስገን አሰፋ ነኝ። አብራችሁን ቆዩ። ከ661 ሺህ በላይ ተማሪዎችን መዝግቦ ለማስተማር ማቀዱን የደቡብ ወሎ ዞን ትምህርት መምሪያ ገለጸ። በአማራ ክልል የ2017 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። የደቡብ ወሎ ዞን ትምህርት መምሪያም በኩታበር ወረዳ የ2017 ዓ.ም የትምህርት ዘመን የተማሪዎች ምዝገባን አስጀምሯል። መስዑድ ጀማል።
በአማራ ክልል የ2017 የትምህርት ዘመን የተማሪዎች ምዝገባ ተጀምሯል። የደቡብ ወሎ ዞን ትምህርት መምሪያ በኩታበር ወረዳ የተማሪዎች ምዝገባን በይፋ አስጀምሯል። አሚኮ ያናገራቸው ተማሪዎችና የተማሪ ወላጆች ለ2017 ዓ.ም የትምህርት ዘመን በቂ ቅድመ ዝግጅት ማድረጋቸውን ገልጸው ተማሪዎች በወቅቱ መጥተው እንዲመዘገቡ ጥሪ አቅርበዋል።
ሶስት ልጆች አስመዝግቤያለሁ። KG አስመዝግቤያለሁ፣ አንደኛ ክፍል አስመዝግቤያለሁ፣ ስድስተኛ ክፍል አስመዝግቤያለሁ። መስከረም ሲመጣ ያው ትምህርት መሆኑ ይታወቃል። ማስመዝገቡ አይደለም ወይ ትምህርት ቤት መጥተው መሄዱ አይደለም። ትምህርት ቤት ሂደው ሲመጡ በሰዓቱ ትምህርት ቤት መግባታቸውን፣ በሰዓቱ መምጣታቸውን፣ ትምህርት ቤቱ መምህራኖች የሰጧቸውን የቤት ስራ መስራት አለመስራታቸውን፣ የክፍል ስራ ይሄን ነገር የመከታተል ግዴታ የወላጅ ግዴታ ይሆናል ማለት ነው።
የምዝገባው ሂደት በጣም ደስ ይላል። እኛም ተስፋ አድርገን 2017ን ለመማር ምዝገባ ጀምረናል። መጽሐፍ የክረምት መጥቼ ወስጃለሁ፣ የ12ኛ ክፍል መጽሐፍን። እንደገና ደግሞ ይሄ ደብተር ምናምን ግብአት ደግሞ አዘጋጅቻለሁ።
የምዝገባው ሁኔታ በተለያዩ በ mass media ም ስለተነገረ ለተማሪው በጥሩ ሁኔታ እየተመዘገበ ይገኛል። ያው ምዝገባ አሁን ወደፊት ተማሪ እያረፈደ ሲመጣ ከተለያዩ እኛ አካባቢ ደግሞ የገጠር አካባቢ ስለሆነ ከተለያዩ ሩቅ የሚመጡትን በጊዜ መታችሁ ተመዝገቡና ደግሞ ምዝገባውን በተሳካ ሁኔታ ተሳልጦ እንዲሄድ የተማሪውም ጥረት ስለሚያስፈልግ በወቅቱ መታችሁ ተመዝገቡ እላለሁ።
የመሆነኝ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተወካይ ርዕሰ መምህር እንድሪስ ሞላ የምዝገባ ሂደቱ የተሳካ እንዲሆን አስቀድመው መዘጋጀታቸውን ገልጸዋል።
ለ2017 የትምህርት ዘመን እኛ እንደ ተቋም ያደረግናቸው ቅድመ ዝግጅቶች አሉ። የመጀመሪያው ስራ በኮሚቴ ማዋቀር ስራ ነው የሰራ ነው። ከምዝገባ ጀምሮ በምዝገባ ላይ የሚሳተፉ ኮሚቴዎችን ከመምህራን፣ ከተማሪ፣ ከአስተዳደር ሰራተኛ አዋቅረናል። ይህንን በማዋቀር ደረጃ ቅድመ ሁኔታዎችን ኮምፒውተሮችን ዝግጁ ማድረግ፣ የተለያዩ ሰነዶችን፣ የተማሪ roster ኦችን ዝግጁ በማድረግ ተማሪዎች ለምዝገባ እንዲመጡ ቅድመ ሁኔታዎችን አመቻችተን የጠበቅናቸው። እንደምታውቁት ዛሬ ያው በ20 ስንጀምር ሁሉም ነገር ዝግጁ ሆኖ ተማሪዎችን እየጠበቅን ያው ምዝገባ እየተካሄደ ነው ያለውና ይህን ቅድመ ዝግጅት ስራ አዘጋጅተናል።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ እንደገለጹት በ2017 ዓ.ም የትምህርት ዘመን ከ661 ሺህ በላይ ተማሪዎችን መዝግቦ ለማስተማር መታቀዱን ተናግረዋል።
ዛሬ ምዝገባ ከመጀመራችን በፊት እንደ ዞን ትልቅ ንቅናቄ ተፈጥሯል። በዛ ላይ ከተግባባንባቸውና ካነሳናቸው ሀሳቦች በጸጥታ ችግር ምክንያት ወደ 121 ትምህርት ቤቶች ተዘግተው ነው የከረሙት። እነዚህን ትምህርት ቤቶች ማስጀመር መቻል አለብን የሚል መስማማት ተደርሶ ምዝገባው እየተጀመረ ነው ማለት ነው። 2016 ተመዝግበው ወደ ትምህርት ቤት ያልገባ አንደኛ ደረጃ ላይ 75 ሺህ አካባቢ ተማሪ አለ እና ሁለቱን ስደማምረው ወደ 200 ሺህ ተማሪ በአዲስ በ2017 በንቅናቄ ወደ ትምህርት ቤት መምጣት ያለበት ነው። እዛ ጋር እንግዲህ ስንግባባ ምንድነው አንደኛ ደረጃ ላይ ወደ 513 ሺህ ነው የተማሪ እቅዳችን ማለት ነው ከ1 እስከ 8፣ ከ9 እስከ 12 148 ሺህ አካባቢ ተማሪ አለና ይህንን ተማሪ ሙሉ በሙሉ በማስገባት በንቅናቄ መጀመር መቻል አለበት የሚል ነው።
አቶ አለምነው አክለውም ማንኛውም ሕፃን ትምህርት ቤት ሂዶ መማር ስላለበት ለዚህ የሃይማኖት አባቶችና የሀገር ሽማግሌዎች የበኩላቸውን ሊወጡ ይገባል ብለዋል።
ትምህርቱ ከምንም ጋር መያያዝ መቻል የለበትም። የሃይማኖት አባት፣ የሀገር ሽማግሌ እዝጋ ነው መተጋገል መቻል ያለባቸው። ማንኛውም ሕፃን ትምህርት ቤት ሄዶ መማር መቻል አለበት። ይህንን ደግሞ ስራ በበላይነት የአገር ሽማግሌዎችና የሃይማኖት አባቶች ከተማሪ ወላጆች ጋር እየተነጋገሩ እንዲማሩ የማድረግ ስራ መሰራት አለበት። አሁን ምሳሌ አምባሰል ላይ ይመጣላቸው 55 ትምህርት ቤት አላቸው። 53ቱ አመቱን ሙሉ አስተምሯል። አምባሰል ግን ወረዳው አመቱን ሙሉ የጸጥታ ችግር ያለበት ነው። ይሄ ምንድነው ካላችሁ ወላጆች በልጆቻችን አትምጡብን የሚል ሞቶ ነው ይዞ የሚወጣው። አሁን አትፈተኑም በሚባልበት ሰዓት የኛ ልጆች ሲማሩ ከርመው ይፈተናሉ። ራሱ ወላጅ ነው ይዞ የሚመጣው እና እንደነዚህ አይነት ነገሮች ከምንም ጋር መገናኘት መቻል አለባቸውም።
በወልዲያ ከተማ አስተዳደር እየተሰሩ ያሉ የልማት ፕሮጀክቶች አበረታች መሆናቸውን በሕዝብ ተወካዮች ምክር ቤት የበጀትና የፋይናንስ ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ ገለጹ። በ2017 በጀት ዓመት የተጀመሩትን ከማጠናቀቅ ባሻገር አዳዲስ ፕሮጀክቶችን ለመጀመር መታቀዱን ከተማ አስተዳደሩ አስታውቋል። ካሳሁን ኃይለ ሚካኤል ተጨማሪ ዘገባ አለው።
የወልዲያ ከተማ አስተዳደር የከተማዋን እድገት የሚያሳልጡና የህብረተሰቡን ጥያቄ የሚመልሱ የልማት ስራዎችን እያከናወነ ነው። በኢፌዴሪ የህዝብ ተወካዮች ምክር ቤት የበጀትና የፋይናንስ ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጄ እነዚህን የልማት ስራዎች ጎብኝተዋል። ከተማ አስተዳደሩ ለትምህርትና ለስራ ዕድል ፈጠራ ትኩረት መስጠቱም አበረታች ነው ብለዋል።
በከተማ አስተዳደሩ እና በፌዴራል በጀትም ጭምር በጋራ የተሰሩ የአንደኛ ደረጃ ትምህርት ቤቶች ግንባታ ሁለት ብሎኮችን አይተናል። ሁለተኛው በብዙ ቦታ ላይ እየተቸገርን ያለንበት የስራ እድል ፈጠራ ነው። ስለሆነም ለወጣቶች፣ ለሴቶች ሊጠቅም የሚችል የዶሮ እርባታ ተጀምሯል። ይሄ የዶሮ እርባታ አሁን ባለው ሁኔታ ጀምሮ በጣም ጥሩ ነው። እየሰፋ መሄድ ይኖርበታል። ንብ ማናባትና የእንስሳት እርባታና ሌሎች በርካታ የስራ እድል ፈጠራ ስራዎች እየተሰሩ መሆናቸውን የሰማሁት።
በከተማ አስተዳደሩ በጀት የሚሰራው 30 ሜትር ስፋት ያለው ቀለበት መንገድ ለከተማዋ ኢንቨስትመንት ፍሰት ጉልህ ፋይዳ እንዳለውም ነግረውናል።
ይሄ ቀለበት መንገድ ወደ 10 ኪሎ ሜትር የሚጠጋ ርዝመት ያለው፣ ስፋቱ 30 ሜትር የሆነ፣ ደረጃውን በጠበቀ መንገድ ሊሰራ የሚችል የቆረጣ ስራውን እጅግ በሚያስደስት ሁኔታ ተሰርቶ አይቼዋለሁ። በዚህ መንገድ ምክንያት የቢዝነስ እንቅስቃሴዎች በጣም active ይሆናሉ። ብዙ ኢንቨስትመንት ይሳባል። አካባቢ ሊጠቅሙ የሚችሉ ባለሀብቶች፣ ኢንዱስትሪዎች፣ ሌሎች ይመጣሉ። ያንን ለመሳብም ገቢ ለከተማ ለማመንጨትም የሚጠቅም ስለሆነ ይሄ ቀለበት መንገድ በተለይ ደግሞ ቶሎ በፍጥነት አልቆ ወደ ስራ ቢገባ በእጅጉ ደስ የሚል ነው።
የወልዲያ ከተማ አስተዳደር ተቀዳሚ ምክትል ከንቲባ ዱባል አብራሪ የልማት ስራዎቹ በህብረተሰቡ ጥያቄ መጀመራቸውን ያስረዳሉ።
ፕሮጀክቶቹ የተጀመሩት በ2016 ነው። የተጀመሩበትም ምክንያት የህብረተሰቡ ጥያቄ ስላለ ነው። የህብረተሰቡን ጥያቄ መነሻ አድርገን የጀመርናቸውና የሰራናቸው ፕሮጀክቶች ናቸው። የፋይናንስ ምንጫቸውም እንደሚታወቀው የከተማ አስተዳደሩ ነው። ሪጂኦፖሊታን ከተማ የሆነ ነው። የራሱን ገቢ አፈላልጎ የራሱን ኢንቨስትመንትና የራሱን መሰረተ ልማቶች የሚያከናውን ከተማ ከመሆኑ ጋር ተያይዞ አሁን ያየናቸው ልማቶች በራሳችን ገቢ ታቅዶባቸው የተሰሩ ስራዎች ናቸው፣ እየተሰሩ ያሉ ናቸው።
በ2017 በጀት ዓመት አዳዲስ ፕሮጀክቶችን እንጀምራለን፣ የተጀመሩትንም ለማጠናቀቅ እንሰራለን ነው ያሉት።
በ2017 ሰፋ አድርገን የተለያዩ ፕሮጀክቶችን አካተን በጥናት ላይ ተመስርተን ለመስራት አቅደናል። በእቅዳችን ላይ orientation ሰጥተናል። እነዚህን ለማስጀመር የሚያስችል በቂ ዝግጅት ያደረግንበት ሁኔታ ነው ያለው። ምንድን ነው ህብረተሰቡ የሚያስፈልገው፣ የት አካባቢ ምን ያስፈልጋል የሚለውን ለይተን ከተማዋን በሁሉም ዘርፍ የተሻለ ደረጃ ላይ ለማድረስ በሚያስችል መንገድ እቅድ አቅደን እየተንቀሳቀስን ያለበት ሁኔታ ነው ያለው። የተጀማመሩት ፕሮጀክቶችን በተሻለ ፍጥነት እንዲሄዱ፣ አንዳንዶቹ schedule ኣቸው ያላለቀ ማለቅ የሚገባቸው ደግሞ እንዲያልቁ፣ አዳዲስ ፕሮጀክቶችም ደግሞ እንዲጀመሩ የሚያስችል ዝግጅት ጨርሰናል።
የልማት ስራውን ለማሳለጥ የወልዲያ ከተማ ህዝብ ድጋፍ ሊቀጥል እንደሚገባም ተቀዳሚ ምክትል ከንቲባ ዱባል አብራሪ ጠይቀዋል።
የዘንድሮው የበጎ ፈቃድ አገልግሎት ስራ እንዲሳካ የጋራ ስምሪት ተሰጥቶበት በትኩረት እየተሰራ መሆኑን የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ ተናገሩ። የኦሮሞ ብሔረሰብ አስተዳደር የክረምት በጎ ፈቃድ አገልግሎት ስራ የእቅድ አፈጻጸም የብሔረሰብ አስተዳደሩ የስራ ኃላፊዎች በተገኙበት በከሚሴ ከተማ ተገምግሟል። ይማም ኢብራሂም።
የኦሮሞ ብሔረሰብ አስተዳደር የክረምት በጎ ፍቃድ አገልግሎት ስራ የእቅድ አፈጻጸም ተገምግሟል። በእቅድ አፈጻጸም ግምገማው የተሳተፉ የስራ ኃላፊዎች በዘንድሮው የክረምት በጎ ፍቃድ ተግባር በጤናና ትምህርት ዘርፍ ትኩረት ተሰጥቶ እየተሰራ መሆኑን ገልጸዋል።
በተለይ በዘንድሮ ዓመት የያዝነው እቅድ ምንድነው? ጧሪ ቀባሪ የሌላቸው አቅመ ደካሞች ቤት ለቤት የሕክምና አገልግሎት የመስጠት፣ ከዛ ውጪ የጎዳና ተዳዳሪ የሆነችው ከፍሎ መታከም የማይችሉትንም እነሱን ወደ ከ1600 በላይ የሚሆኑትን ቤት ለቤትም እንትን ብለን ሕክምና የተሰጠበት አግባብ ነው ያለው።
በጎ ፈቃደኞች የመማር ማስተማር ስራ በየወረዳቸው በየትምህርት ቤታቸው የበጎ ፍቃድ ስራን ይሰራሉ። በዛም ተጨማሪ ደግሞ ጎን ለጎን አርሶ አደሩ የበጎ ፍቃድ ስራ ወጣቱም እየሰራ ነው የነበረውና ያ ስራም የትምህርት ቤት እድሳት፣ የትምህርት ቤት ግንባታ፣ እንደዚሁም ደግሞ የትምህርት ቤት አጥር የማደስና መልሶ የመገንባት ስራዎች እየተሰሩ ነበሩና።
የኦሮሞ ብሔረሰብ አስተዳደር ወጣቶችና ስፖርት መምሪያ ኃላፊ ሰለሞን ይትባረክ በዘንድሮው የክረምት በጎ ፈቃድ አገልግሎት ከ400 ሺህ በላይ የህብረተሰብ ክፍሎችን የአገልግሎቱ ተጠቃሚ ለማድረግ ከ130 ሺህ በላይ ወጣቶችን በ14 ዘርፎች ለማሳተፍ ታቅዶ እየተሰራ መሆኑን ገልጸዋል።
አቅም ለሌላቸው አቅመ ደካሞች ቤቶችን በመገንባት፣ ጥገናዎችን በማድረግ፣ ቤት ጥገናዎችን በማድረግ፣ ደም በመለገስ፣ ጽዳት ዘመቻ ላይ በመሳተፍ በጣም በርካታ ስራዎችን ውጤታማ በማድረግ ንቁ አስተዋጽኦ ተሳትፎ አድርጓል። አሁንም ቀጣይም በተለይም ደግሞ የክረምት ወራት እስከሚጠናቀቅበት ድረስ ወጣቱ አሁን በጀመረው አግባብ ስራዎችን ላይ ተሳትፎ በማድረግ ውጤት ማምጣት የሚችልበት መንገድ አለ ብዬ አስባለሁኝ እና እስካሁንም የተመዘገቡት ስራዎች ማህበረሰቡንም በመጥቀምም እንደገና ደግሞ ችግሩን በመቅረፍም ውጤት አምጥቷል ብዬ ነው የማስበው።
የኦሮሞ ብሔረሰብ አስተዳደር ተቀዳሚ ምክትል ዋና አስተዳዳሪ አህመድ አሊ የበጎ ፈቃድ አገልግሎቱ እንዲሳካ የጋራ ስምሪት ተሰጥቶበት በትኩረት እየተሰራ መሆኑን ገልጸው በተለይ የአቅመ ደካማ ቤቶችን መገንባትና ማደስ ላይ አመርቂ ውጤት ተመዝግቧል ብለዋል።
ከአዲስ ቤት ግንባታ አንጻር እስካሁን በተፈጸመ ተጨባጭ ከበጎ አድራጎት ስራዎች አንጻር የእውነት ለመናገር ባለው አጠቃላይ የህዝብ ንቅናቄ የአቅም ደካማዎችና ወኪል የሌላቸው ማህበረሰብ ከ66 ቤቶች በላይ በዚህ አንድ ወር ውስጥ የተገነባበት ሁኔታ ነው ያለው። ጥገናን በተመለከተ ከ147 ቤቶች በላይ ለማስጠገን የተቻለበት እድል ነው ያለው። ይህንን ከትልቅ የሰውኛ ተግባር የሆነውን ማንኛውም ሰው ወኪል የሌለውን ሰው የመንከባከብ የማቋቋም ስራ በቀጣይ ተጠናክሮ መቀጠል እንዳለበት፣ በትልቁም የሚፈለገውን አቅምና potential ያላገናዘበ ትላልቅ ውጤቶች ማምጣት የሚገባን ናቸው ብለን በዚህ ዘርፍ የቀጣይ ስራችንም ጭምር መሆን እንዳለበት አመላክተናል።
በብሔረሰቡ አስተዳደሩ ከቆሻሻ የጸዳ ከተማን ለመፍጠር ወጣቶችን ያሳተፈ ስራ እየተሰራ መሆኑንም አስረድተዋል።
ከቆሻሻ ነፃ የሆነ ጽዱ የሆነ ከተማ የመፍጠር እቅድ አቅደናል። ከወረዳዎች ዳዋ ጨፋ ወረዳን ሙሉ በሙሉ ከቆሻሻ ነፃ የሆነ ለነዋሪዎቿ ምቹ የሆነች ጽዳቷ የተጠበቀ ወረዳ ለመፍጠር እቅድ ተይዞ እየተሰራ ነው ያለው። በዚህም ሂደት በርካታ ስራዎችን በዚህ አካባቢ የተጀማመሩ ስራዎች አሉ። የጽዳት ቀን ማወጅ፣ ጽዳቱን በወጣትና በማህበረሰቡ የማስተባበር፣ እንደ ባህል በጽዳት ላይ የጋራ መግባባት የመፍጠር የአመለካከት ስራ እየተሰራ የመጣበት ሁኔታ ነው ያለው።
በክረምት በጎ ፈቃድ አገልግሎት ዘርፍ የተያዘው እቅድ እንዲሳካ በየደረጃው ያሉ አካላት ሚናቸውን ሊወጡ ይገባልም ተብሏል።
የተከበራችሁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብሬያችሁ ቆይታ አደረግኩኝ። በያላችሁበት ጥሩ ጊዜ ይሁንላችሁ።